ሩታ መሀል ላይ የገባችው ነገር የለም። አሁንም ማወቅ ያለባት ነገር ማለት ነው። ስለዚህ ወደ ቤት እንግባ፣ okay፣ ደስ ይለኛል፣ ትግባ፣ እንታረቅ፣ ችግር የለውም። ግን ከሷ ከኔና ከሷ ጋር ምንም የሚያገናኘውም ነገር የለም። ይሄ ምንም እንትን የሚለው ነገር የለም።
የሚያገናኘው ነገር የለም። ነገር ግን already እኔ እናንተ ሰላም ባልሆንበት ሰዓት ነው የመጣችው። እኔ እናንተ ሰላም በሆንን ሰዓት የት ነበረች? መምጣት ትችል ነበረ። አሁንም ቢሆን እኔ ደግሞ ይሄን ነገር አልፈልገውም። አልፈለኩም ደግሞ እሷ አስፈላጊ ካልሆነች አታስፈልግም። በቃ ምንም አይነት ይሄ የምታደርገው act ደስ ስለማይል እኔ ደግሞ ደስ አላለኝም። በቃ እንደ ሚስት ደግሞ የኔንም ሀሳብ ልትሰማኝ ይገባል አይደል? ስለዚህ እሱን ማክበር የምትችል አይነት ሰው ከሆንክ፣ አሁንም የምር ትዳርህን የምትፈልግ አይነት ወንድ ከሆንክ እንዲያቆም ፈልጋለሁ። በቃ ቀላል ነገር ነው።
ሰላም ሰላም ቤተሰብ፣ በያላችሁበት ፈጣሪ ሰላም ድረሳችሁ ያልኩኝ ለቤት አዲስ የሆናችሁ ቤተሰብ ሆኖ እንግዲህ ዛሬም በቪዲዮዬ ይዤላችሁ የመጣውን ስለ አብርሽ፣ ስለ ሩታና እንደዚሁም ስለ አዲሷ ፍቅረኛው ሄርሜላ ማለት ነው። እንግዲህ እንዳያችሁት አብርሽና ሩታ እንግዲህ ትርቅ ላይ እንደደረሱ ያሳያል። ሆኖም ግን አብርሽ ከልቡ አይመስለኝም። ሩታም ደግሞ የእውነት እርቁን ፈልጋ አይመስለኝም። ሩታ እልህ ውስጥ ናት ያለችው። እንደዚሁ ደግሞ ሄርሜላ እኔ መናገር የምፈልገው እንደ ሴት ማለት ነው ከአብርሽ ጋር ራቂ፣ ከአብርሽ አጠገብ ዞር በይ፣ ራቂ፣ ራስሽን አስከብሪ ነው ምለው። ምክንያቱም ይሄ ልጅ አብርሽ ማለት ለሩታ ትልቅ ቦታ ያለው ሰው ነው ማለት ነው። ሩታም ለአብርሽ ትልቅ ቦታ ያላት ሴት ናትና አንቺ በፍቅረኛሞች እንደዚሁም በባለትዳሮች መሀል ገብተሽ የወደፊት ህይወትሽን ማበላሸት ነው የሚሆነው ሄርሜላ ማለት ነው። አሁን ዝናውን አይተሽ እውቅናውን አይተሽ ወይም ደግሞ መፈመስ ፈልገሽ ሊሆን ይችላል፣ I don't know። ግን በሰው ትዳር ጣልቃ ገብቶ አይደለም። ምክንያቱም ይሄ ልጅ ልቡ ያለው ሩታ ጋ ነው ማለት ነው። በጣም ብዙ ሴቶች እንዳየናቸው በህይወቱ መጥተው ሄደዋል እና ያው በህይወቱ መጥተው ሄደዋል። ሆኖም ግን ከሩታ ያስበለጣቸው ሴቶች የሉም። እስከ ዛሬዋ ድረስ ያለችው በህይወቱ ሩታ ናት ማለት ነው። ስለዚህ አንቺም ሄርሜላ እውነት ወዶሽ አይደለም። በጊዜው ሩታ በምሰራቸው ስራዎች ደስተኛ ስላልነበረ እንደዚሁም ደግሞ ተጣልታ እቤት ለቃ በወጣችበት ጊዜ ቤተሰቧ ጋር ድረስ ሄዶ ወንድሞቿን አስጠርታ አሰድባው ሌሎቹን ወንዶች መጥተው ፍቅረኛ እንደያዘች ከሱ መሆን እንዳልፈለገች ስትነግረው በንዴት የገባበት ጉዳይ ነው እንጂ ከአንቺ ጋር እውነት የመቀጠል ሀሳብ ኖሮት አይደለም። ስለዚህ አንቺ የወደፊት ህይወትሽን ነገ እኔስ እኔ ላይስ ምን አይነት ህይወት ይገጥመኛል? እውነት አብርሽ ያፈቅረኛል? እውነት ለትዳር ነው የሚፈልገኝ? ይሄ አንቺ ነሽ ማሰብ ያለብሽ። ወይስ አንቺ ለእውቅና ነው የፈለግሽው? Famous ለመሆን ከአብርሽ አጠገብ ሆነሽ በቃ እውቅናን ለማግኘት ነው ወይስ እውነተኛ ፍቅር ይዞሽ ነው? ቢያንስ እንኳን ለእሷ ክብር መኖር አለበት። እዚህ ጋ ሚስቱ ናት፣ የ80 ሚስቱ ማለት ነው። ምክንያቱም እኛ ድረናቸዋል፣ እነዚህ ልጆች አጠገባችን ነው የተዳሩት። እንዳልኩትም አብርሽ እስከ ዛሬዋ ድረስ የእውነት ስለሚወዳት ስለሚያፈቅራት ጊዜያዊ ስሜት በንዴት ስለሆነ ነው እንጂ ቀለበቱ ራሱ አብርሽ ቀለበቱ ራሱ አላወለቀውም። ይሄም ራሱ ምልክት ሊሆን ይችላል። ስለዚህ ይሄ ልጅ ያልጨረሰው ፍቅር አለ። ገብቶሻል አይደለም? ልቡ ያለችው ሩታ ናት። ልቡ ውስጥ ያለችው ሩታ ናት። ስለዚህ ለአንቺ ቦታ የለውም አብርሽ አጠቃላይ ማለት ነው። ሄርሜላ ሩታም ቢሆን ታረቁ ብሎ ወንድማችን እንግዲህ የእርቅ ቪዲዮ ለቆልናል ማለት ነው። ስለዚህ ታረቁ እስካለ ድረስ አንቺ ልጅ የሚያክል አርግዘሽ ጊዜሽ ደርሷልና ትርቁን አውርደሽ በሰላማዊ መንገድ ወደ ቤትሽ ተመለሽ ነው የምለው። አይደለም እንዴ ተመልካቾቼ? ማለትም በቃ ይበቃቸዋል። እኛ ሰልችቶናል የእውነት። እኔ እንጃ የአብርሽና የሩታ ጉዳይ እኔ መች እንደሚያበቃ አላውቅም። የእውነት በጣም እየደበረኝ ነው እኔ ማለት ነው። ተመልካቾቼ እናንተም እየደበራችሁ እንደሆነ አምናለሁ።
ምክንያቱም በጣም ዘና ፈታ የሚያደርጉ ቪዲዮዎች ባሉበት ሰዓት እናንተ በየቀኑ የጭቅጭቅ መንደር አረጋችሁት ማለት ነው። ማለትም በቃ ለህዝቡ ምንድን ነው የምታስተምሩት? እኔ ምንም የማይገባኝ ነገር ማለት ነው። ጭቅጭቅን ነው። ገና ትዳር ላይ ሳትገቡ ልጅ መጥቷል፣ እርጉዝ ናት፣ ሆዷን አንጠልጥላ ነው በየጊዜ ቪዲዮ እየሰራች ያለችው። ለሴት ልጅ ክብር የሌለው ቪዲዮ ነው እየተሰራ ያለው። አብርሽ እውቅና ብቻ ስላለው የትኞቹም ሴቶች ወደ እሱ ጋር እንደሚመጡ ባለትዳር እንደሆነ እያወቁ ቀለበት አድርጎ እንደሆነ እያወቁ መጥተው አሸሼ ገዳም ሲሉ ነው እንግዲህ የሚታየውና ለህዝቡ ምንድን ነው የምታስተምሩት? በቃ ይበቃችኋል። ድራማም ከሆነ ሌላ ርዕስ በቃ አይምሯችን ፈታ የሚያደርግ በተለይ እኛ የመዳብ ቅመሞች በቃ እነ አብርሽና እነ ሩታ 12 ሰዓት ላይ ምን አይነት ቪዲዮ ይለቃሉ ብለን ነው በጉጉት የምንጠብቀው። እናንተ በየቀኑ ጭቅጭቅ፣ እኛ ከመዳብ ስራ ከመዳብ ጭቅጭቅ የእናንተ ደስታ የእናንተ በቃ ደስታ ነው አጓግቶን የምንጠብቃችሁ። ሆኖም ግን በየቀኑ ያልሆነ ቪዲዮ በየቀኑ ሰውን የማያስተምር ሰውን የሆነ የሚጨንቅ እንትን ቪዲዮ ነው የምትሰሩት እና በእውነት በቃ በየጊዜ ጭቅጭቃችሁ እኛ ሰልችቶናል። ቢያንስ እንኳን ሌላ idea አምጡና ፈታ አድርጉን ማለት ነው። የእውነት እነ ጽጌ የሚሰሩ ቪዲዮ እኔ በጣም ነው የሚመቸኝ። ጭቅጭቅም ቢሆን የሆነ ፈታ እያደረጉ ነው፣ የሆነ አያስጨንቅም ማለት ነው። እንዴ እኛ እኮ በእናንተ በጣም ነው የምንጨነቀው። ሩታ ካሁን አሁን ምን ሆነች? ካሁን አሁን ምን ደረሰባት? አብርሽስ ካሁን አሁን ምን አይነት ውሳኔ ወሰነ? ምን ደረሰበት? እያለን ከምንጨናነቅ ማለት ነው። አንዳንዴ ለመዳብ ቅመሞችም እያሰባችሁ ፈታ የሚያደርግ ቪዲዮ ስሩልን። ሁሉም ነገር በእጃችሁ ነው አይደለም እንዴ? እና ቢያንስ ብዙ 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 idea ዎች አሉ ታውቃላችሁ ማለት ነው። እና ድራማም ከሆነ ወይም real ህይወታችሁም ከሆነ ከጭቅጭቅ ውጡ ማለት እፈልጋለሁ።